ተመልካቾቻችን፣ ከአርትስ ቴሌቪዥን ዝግጅቶቻችን ቀጥለዋል። አሁንም እንግዳ ይዘን ተመልሰናል። እንግዳችን በ screen በቴሌቪዥን አትታወቅም። በነገራችን ላይ ልክ እንደሷ ሁሉ በ screen የማይቀርቡ ነገር ግን ሙያቸው አንጸባራቂ የሆኑ፣ በሙያቸው በጣም የምናውቃቸው፣ ከበስተጀርባ ሆነው የተለያዩ ስራዎችን የሚሰሩ ባለሙያዎች አሉ። እንደሷ ናት የዛሬ እንግዳችን፣ መዓዛ ወርቁ ትባላለች።
አዎ፣ መዓዛ ወርቁ እንግዲህ ደራሲና አዘጋጅ ናት።
አዎ፣
የተለያዩ የቲያትር ስራዎቿን ለተመልካች አሳይታለች። እንዲሁም ደግሞ የተለያዩ ተከታታይ የሆኑ የቴሌቪዥን ድራማዎች፣ በተለይም የሬዲዮ ድራማዎች፣ በተለይም ደግሞ የወፍ ጎጆ የሚለው በደንብ ሰው በዛ ነው የሚያውቃትና እንኳን ደህና መጣሽ።
ሬዲዮ ድራማዎችን።
እንኳን ደህና ቆያችሁ።
እንኳን አደረሰሽ መዓዝዬ።
እንኳን ደህና ቆያችሁ። እንኳን አደረሳችሁ።
እሺ መዓዛ፣ የመጀመሪያ የልጅነት ህልሟ ተዋናይ መሆን ነበረ እንጂ ድርሰት ውስጥ የመግባት፣ ደራሲ የመሆን ህልም አልነበራትም ሲባል ሰምቻለሁ።
ደራሲ።
ለምንድን ነው እስኪ?
አይ ኧረ አልነበረም፣ ተዋናይ መሆን አልነበረም።
አዎ፣
እንትን ደስ ይለኛል ማለት አሁንም ድረስ ማለት ነው። ሰዎች ሲራመዱ ማስመሰል፣ ሲናገሩ ማስመሰል፣ አንድ ጊዜ ካየሁሽ በኋላ በደንብ ያረግሻትን እንዴት እንደተናገርሽ፣ የምትናገሪው ነገር እንዴት እንደተናገርሽ በደንብ ያለው አስመስላለሁ። ከልጅነቴ ጀምሮ ዳንስ እወዳለሁ። እንደዚህ አይነት ነገር የለም። ለክዋኔ ትንሽ ቀረብ ያለ ነገር ነበረኝ ልጅ ሆኜ ማለት ነው። ነገር ግን አድጌ ተዋናይ እሆናለሁ የሚል
ህልም ነበረሽ አልነበረሽም?
ኖሮኝ አያውቅም፣ ኖሮኝ አያውቅም። እንደውም 10ኛ ክፍል እያለሁ እኔ መጽሐፍ መጻፍ አለብኝ ብዬ መጽሐፍ ጀምሬ ነበር። ልቤ ትልቅ ነው እና የትም አልደረሰም። በእርግጥ ታሪኩም እንደሆነም አላስታውስም። አሁን ያን ጊዜ ልጽፎ የተነሳሁት መጽሐፍ አይ ገና ነኝ፣ ቆይ ትንሽ ልደግ ብዬ ትቼው ነው። ይኸው አድጌም ገና አልተመለስኩበትም። ግን ድርሰት እንደዛ የለም ትምህርት ሳልማር። ከዛ ግን እኔ በትምህርት አምናለሁ። ቤተሰቦቼም እንደዛ እንደሆነ አድርገው ነው ያሳደጉኝ። ትምህርት ቅድሚያ የሚሰጠው ነገር እንደሆነ ማለት ነው። ስለዚህ ትምህርቴ ላይ በጣም ጠንካራ ነበርኩኝ። ከዛ አዲስ አበባ ዩኒቨርሲቲ ስቀላቀል የከፍተኛ ትምህርት ቲያትር ጥበባት ትምህርት ክፍል ገባሁ። በጣም ስለምወደው፣ በጣም ለሚዲያም ለቲያትርም ቅርብ ስለነበርኩኝ የቲያትር ጥበባት ትምህርትን ተቀላቅዬ ከተማርኩኝ በኋላ ግን ትወናም እሰራለሁ፣ ዝግጅትም እሰራለሁ፣ ድርሰትም እሰራለሁ፣ ተውኛለሁ። ከዩኒቨርሲቲም ከወጣሁ በኋላ ተውኛለሁ። ትወና በጣም ከባድና አስቸጋሪ የምለው ስራ አይደለም፣ ግን ከጊዜ ብዛት የበለጠ እኔን የሚገልጸኝ ወይም እኔ የምሰራው ይሄ መሆን አለበት ብዬ ስመርጥ ድርሰት ላይ፣ ድርሰት በተለየ ጥሩ ማረፊያ ምቾት ያለው እዛ ጋ ነው። ለዛ ነው ደራሲና አዘጋጅ የሆንኩት።
እንደው በመጀመሪያ ከድርሰት ስራዎችሽ በመጀመሪያ የሰራሽው የትኛውን ነው?
ድርሰት እኮ የምትጀምሪው ትምህርት ቤት እያለሽ ነው። ለኮርስ ማሟያ ተብሎ ይሰራል የድርሰት ስራ። ያኔ ነው ድርሰት
ለመድረክ ከቀረቡ ስራዎች ለማለት ነው።
ለህዝብ ከቀረበ መጀመሪያ የሰራሁት የሬዲዮ ነው። የሬዲዮ ድራማ ነው የጻፍኩት። ወደ ስራ ዓለም ከተቀላቀልኩኝ በኋላ የጨዋታ ፕሮግራም ነበረ 97 ኤፍኤም 97.1 ላይ፣ እዛ ላይ የቀረበ አንድ አጭር ድራማ ነበረኝ።
አንድ ላይ
ግን ሁልጊዜ እጽፋለሁኝ፣ እኔ ጽሁፍ እጽፋለሁ፣ ሁሌ እጽፋለሁ፣ በብዙ ነገር ማለት ነው። Article እጽፋለሁ ወይም ምንድን ነው የሚባለው ራሴን በጽሁፍ ነው በተለየ የምገልጸው። ስለዚህ ድራማ እጽፋለሁ፣ የሬዲዮ ድራማ፣ ከዛ የቴሌቪዥን ድራማ ጻፍኩኝ። የመድረክ ቲያትር መጻፍ በጣም ከባድ ነገር ነው፣ ከባድም ነው። እንደገና ደግሞ ለእኔ እንደ ግብ አስቀምጬ ከዩኒቨርሲቲ ከወጣሁ በኋላ ልክ 10 ዓመት ሲሆነኝ ቲያትር በስራ ዓለም ከገባው ማለት ነው፣ ተመርቄ 10 ዓመት ሲሆነኝ ቲያትር እጽፋለሁ ብዬ ለራሴ ግብ አስቀምጬ ነበርና የመጀመሪያውን ቲያትር የጻፍኩት በተመረቅኩ በ10ኛ ዓመቱ ላይ ነው። ከዛ በፊት ግን የሬዲዮ ድራማዎች እጽፍ ነበረ፣ ተከታታይም አጫጭርም የቴሌቪዥን ድራማም እጽፍ ነበረ፣ አዘጋጅ ነበረ፣ ተውኛለሁም፣ አስተባብራለሁ፣ manage አደርጋለሁ፣ team በብዙ መንገድ ማለት ነው። ሚዲያም ላይ ሰርቻለሁ፣ ፕሮጀክቶችም ላይ ሰርቻለሁ። እንደዛ።
እንግዲህ ከቲያትር ስራዎችሽ መካከል ዝነኞቹና ከሰላምታ ጋር የሚሉት የቲያትር ለተመልካች ከቀረቡ የቲያትር ስራዎች መካከል የምትታወቂበት ነው። በተለይ ከሰላምታ ጋር የሚለው ደግሞ በተለያዩ ሀገራት፣ አዎ ዩጋንዳ፣ ሌሎችም ሀገራት ላይ ተተርጉሞ ሁሉ ለተመልካች ቀርበዋል።
ተተርጉሞ።
እስቲ ስለሱ ትንሽ በይ።
ትርጉም አይደለም ከሰላምታ ጋር ራሴ ነኝ የጻፍኩት። ምን ሆነ መሰላችሁ?
አይ ተተርጉሞ ለማለት ነው። በሌሎች ሀገራት ተተርጉሞ ነው የቀረበበት ሁኔታም አለ ለማለት ነው።
አይደለም፣ የተጻፈው በእንግሊዝኛ ነው።
እና እነግርሻለሁ እንዴት እንደሆነ። ዝነኞቹ የመጀመሪያ ቲያትሬን ከጻፍኩኝ በኋላ ዝነኞቹ የታየው የአዲስ አበባ ቲያትርና ባህል አዳራሽ ነው። ግን በሱ ስራ አገር ፍቅርንም ብሔራዊ ቲያትርንም አይቻለሁ፣ አሰራራቸውን አይቻለሁ እና በጣም አልተመቸኝም። አሰራራቸው አልተመቸኝም፣ ቢሮክራሲው አልተመቸኝም፣ የሚያንቀሳቅስ አይደለም። ስለዚህ ከቲያትር ቤት መውጣት አለብኝ። በቃ ከዚህ በኋላ ቲያትር ከጻፍኩኝ ቲያትር ቤት አይደለም መሆን፣ ሜዳ አይደለም፣ አላውቅበትም ይሄንን አሰራር አልኩኝና ከቲያትር ቤት ውጪ መሰራት የሚችል የትኛውም ቦታ ላይ ቦታ ገደብ ሳይሆንበት ያለምንም ተጽዕኖ ሊሰራ የሚችል ቲያትር ለመጻፍ እያሰብኩኝ ነው። የሰንዳንስ ኢንስቲትዩት የሚባል አለ፣ አሜሪካ ውስጥ ያለ ትልቅ ተቋም ነው። ፊልምና የመድረክ ስራዎች ላይ የሚሰራና እነሱ ጥሪ ያወጡ ለምስራቅ አፍሪካ የምስራቅ አፍሪካ ቲያትሮች ለማወዳደር። ስለዚህ ይሄንን ቲያትር በእንግሊዝኛ ጻፍኩት ማለት ነው። መጀመሪያ Desperate to Fight ነው የሚባለው ርዕሱ። በኋላ ነው ወደ አማርኛ የተመለሰው። መጨረሻ ላይ ነው ወደ አማርኛ የተመለሰው። የተጻፈው በእንግሊዝኛ ነው። የጻፍኩት ለውጪ ላለ ተመልካች ነው። ስለዚህ እሱ ቲያትር Desperate to Fight የሚባለው ወይም የከሰላምታ ጋር ቲያትር የእንግሊዝኛው version ማለት ይቻላል። እሱ በጣም እድለኛ ነው። ለእኔም ብዙ እድሎች የከፈተልኝ ቲያትር ነው። ኬንያ ታይቷል፣ ሁለት ጊዜ ኬንያ ታይቷል፣ ዩጋንዳ ታይቷል፣ ሩዋንዳ፣ ብሩንዲ ታይቷል፣ ምስራቅ አፍሪካ ላይ ስዊድን ታይቷል።
ጀርመንም ታይቷል።
በጀርመንኛ ተተርጉሟል፣ በሰርቢያ ቋንቋ ተተርጉሟል፣ ኒውዮርክ ታይቷል።
በጀርመን።
እንዲሁም የተለያዩ ዩኒቨርሲቲዎች ቲያትር ወይ ድራማ የሚያስተምሩ ተቋማት ደግሞ እንደ ማስተማሪያነት ይጠቀሙበታል። እኛም ሀገር ማለት ጥናት ይሰሩበታል። ከዛ በኋላ ነው እኔ አገሬ ውስጥ ነው መታወቅ መስራትም መታወቅ የምፈልገው። ስለዚህ ቲያትሬማ በአማርኛ ተተርጉሞ ኢትዮጵያ ውስጥ መታየት አለበት። ምክንያቱም የኔ ቦታ ይሄ ነው፣ የኔ ማዕከል ይሄ ነው ብዬ ነው የማስበው እና እዚህ ተቀባይነት ማግኘት አለብኝ። የጀመረው ከኋላ ሆነ ማለት ነው። ከዛ ወደ አማርኛ ተረጎምኩት፣ ከሰላምታ ጋር ብዬ ተረጎምኩት። አፍሪካ ጃዝ ቪሌጅ እና ጃዝ አምባ የሚባሉ ቦታዎች ላይ ለ2 ዓመት ያህል ታይቷል። በጣም ለየት ያለ ቦታ ነው። ለየት ያለ አቀራረብ ነው። ታሪኩም ለየት ያለ ነው። አቀራረቡም ለየት ያለ ነው። ማስታወቂያው፣ ሁሉ ነገሩ ለየት ያለ ነው። በሱ ብዙ ሰዎች ያውቁኛል፣ ቲያትር ላይ ማለት ነው።
አዎ፣ እንደ document ግን ይዘሽው ነበር አይደለ? ከዛ በኋላ አደጋ ደርሶበት እንዳጣሹ ሰምቻለሁ። በእጅሽ ላይ የነበረውን document።
የሚገርም ነው። እንትን ጣይቱ ሆቴል አልተቃጠለም። ግማሽ ክፍሉ የጣይቱ ሆቴል ሲቃጠል እኛ ያን ጊዜ ጃዛምባ ውስጥ እናሳይ ነበር ቲያትሩን። እንዳለ ተቃጠለ። ንብረታችን በሙሉ ተቃጠለ። ስልሽ ንብረት ስልሽ ቲያትሩን ለማሳየት እንትን የብርሃን ግብአት ራሳችንን ገዝተን ያዘጋጀነው ጀርባውን፣ እቃዎቹን እዛ ላይ የሚቀመጡት በሙሉ የተገዙ ሳይሆኑ ዲዛይን የተደረጉ ነበሩ ለቲያትሩ ማለት ነው። እነሱ በሙሉ ተቃጠሉ። የተዋንያን አልባሳት በሙሉ ተቃጠለ። ፖስተሮች ሁሉ ልክ እሱም ሲቃጠል የእኛን ቲያትር የቀረጸውና ማስታወቂያውን የሰራልን document ኡን የሰራልን ደግሞ ተስፋ አዲስ ተስፋዬን የሚባል እንትን ነበረ፣ production ነበረ። እሱም እዛው ፎቅ ላይ ነው ያለው። ቲያትሩም የቲያትሩም ታሪክ አብሮ ነው የተቃጠለው። ከዛ በኋላ ግን ተመልሶ ተመልሶ እንደ አዲስ። የቲያትር ጥሩነቱ ምን መሰላችሁ? Invest የሚደረገው ሰው ላይ ነው፣ እቃ ላይ አይደለም።
ሰው ላይ ነው። አዎ፣ ልክ ነው።
ንብረት የምንለው ሰው ላይ የምንፈጥረው ነገር ነው። በቃ ሰው ነው የሚሸከመው። ስለዚህ ሰዎቹ ስለነበሩ ተዋናዮቻችን ቀጠለ ማለት ነው። እንደገና እቃዎቹን አሟልተን ቀጠል ነው እና መታየት ቀጠለ። ከዛ በኋላ እንደውም አመት ከምናምን ታይቷል።
አሁን በቅርቡ ቲያትር 100ኛ ዓመት የሚል ዝግጅት እያከበራችሁ ነው። ለ6 ወራትም በተከታታይ ይህ ዝግጅት እንደሚከበር ሰምቻለሁ። እንደው በተለይ ቲያትር ከብዙ ነገር አንጻር የሰዎችን ሰብአዊ ነገር ለመገንባት፣ ሀገራዊ ነገር ለመገንባት፣ ማንነትን ለመገንባት ትልቅ ሚና እንዳለ ይነገራል። አሁን ላይ ያ ነገር ተቀዛቅዟል። እንደ ዛሬው በዓላት ላይ ሰዎች ጠዋት ቤት ውስጥ ምግብ ከበሉ በኋላ ከሰዓት ወደ ቲያትር ቤቶች የሚሄዱበትም አጋጣሚ ነበር እና ያ ወቅት አሁን ተቀዛቅዟል። ያ መንፈስ አሁን የለም እና ያንን ከመመለስ አንጻር ቲያትር 100ኛ ዓመት ላይ ያዘጋጃችሁት፣ ያሰባችሁት፣ ያቀዳችሁት ነገር አለ?
በእውነት የበዓል ዝግጅትን ለማድመቅ ወይም ደግሞ 100ኛ ዓመቱን ለማክበር የሚል የቅንጦት ሀሳብ አይደለም የጀመርነው እኛ።
አዎ።
ምክንያቱም አሁን ቲያትር ያለበት ሁኔታ ቅንጦት አይደለም፣ ቅንጦት ላይ አይደለም፣ ችግር ላይ ነው ያለው። ስለዚህ ይሄን አመት መጀመሪያ ላይ እኛ ቲያትር በተለያየ መንገድ ሰርተን የምናውቅ ሰዎች፣ ቲያትርን የምንወድ፣ ቲያትርን የተማርን ሰዎች፣ ቲያትር ታሪካችን ነው፣ ትዝታችን ነው፣ ስራችን ነው፣ ሙያችን ነው፣ እውቀታችንም እሱ ላይ ነው ያለው ብለን የምናስብ ሰዎች የነበረበት ሁኔታ በጣም አሳሳቢ ስለነበር፣ ቲያትር ቤቶቻችን በሙሉ ተዘጋግተው ስለነበረ ምንድን ነው ዝም ብለን የምናየው?
ይመለከተናል። ባለቤቶቹ እኛ ነን፣ የሙያ ባለቤቶች እኛ ነን። ዝም ካለን እኛ ሊጠፋ ይችላል። ስለዚህ መመለስ አለብን፣ ማነቃቃት አለብን ሙያውን። ስለዚህ መነቃቃት አለብን። 100ኛ ዓመቱ እንዳጋጣሚ ይሄ ዓመት መሆኑ ነው። የኢትዮጵያ ቲያትር፣ ዘመናዊ የሚባለው የኢትዮጵያ ቲያትር ከተጀመረ 100 ዓመቱ አሁን ይሄ ዓመት የያዝነው ዓመት ነው። ስለዚህ 100 ዓመት መሆኑ እንደ ማስተዋወቅም እንደገና የትዝታ ለመመለስ ብዙ ሰዎች ስለሚያውቁት በአባቶቻቸው በአያቶቻቸው በሀገር ታሪክ ውስጥ የነበረ ሙያ ስለነበረ እሱን ትዝታ በማምጣት የተሻለ መግባባት አንድ የማድረግ የማስታወስ ነገር እናመጣበታለን። ይሄን አድርገን ግን ሙያውን ማነቃቃት ነው፣ ወደፊት እንዲቀጥል ማድረግ ነው ዋና ሀሳቡ። ስለዚህ ዝግጅቶች፣ እያንዳንዱ የሚደረጉ ዝግጅቶች የ100ኛ ዓመት ክብረ በዓል ድግስ አይደለም። ድግስ ቅንጦት ነገር ነው።
ከዛም ያለፈ
በጣም አንድ ነገር ትርፍ ነገር ነው።
መዘከርም አይደለም፣ መዘከርም 100ኛ ዓመቱ መዘከርም ብቻ አይደለም።
አዎ፣ ትርፍ ነው የሚሆነው። አንዳንዴ ስታዩ 100ኛ ዓመት ኑ ለድግስ እንገናኛለን፣ ኑ እንምከር፣ ኑ እንነጋገር፣ ይሄ ነገር ወዴት እየሄደ ነው ብለን እንገናኝ የማለት የማነቃቃት፣ ሰዎች እንዲጽፉ እንዲያዘጋጁ፣ ዝም እንዳይሉ እንዳይተዉት ሙያውን የማድረግ እንቅስቃሴ ነው። እንቅስቃሴ የምንለው ለዛ ነው።
ስለ ሼክስፒር ኢትዮጵያዊ ነኝ ስለማለትሽ ደግሞ እናንሳ። ኢትዮጵያዊ ነው ብለሽ የጻፍሽው አንድ ቲያትር አለ። ሀረጋዊን አሰፋ ናት እዛ ላይ የምትጫወተው እና እስቲ ስለሱ ደግሞ ጥቂት ነገር በይን።
ባለፈው ሚያዝያ 5 የቲያትር 100ኛ ዓመትን አስመልክተን ወይም ቲያትርን አስመልክተን የቲያትር የመነቃቃት ምሽት ብለን አንድ ምሽት ነበረን እና እዛ ምሽት ላይ ንግግሮች ነበሩ። ንግግሮች ስል ከምር የምንጠይቅበት፣ ቲያትር ወዴት እየሄደ ነው፣ የነበሩትን ችግሮች የምንጠይቅበት፣ የሚመለከታቸውን አካላት ደግሞ እንዲሰሩ ጥያቄ የምናቀርብበት ምሽት ነበረ። ነገር ግን እሱን ስናደርግ ዝም ብለን በንግግር ብቻ አናልፈውም። ቲያትር ስለ ቲያትር ከሆነ የምናወራው ቲያትር መሰራት አለበት። ስለዚህ ቲያትር እንስራ የሚል ሀሳብ መጣና በነገራችን ላይ ከችግር ነው። እኔ አሁን በዚህ ዓመት ቲያትር የመጻፍ ሀሳብ አልነበረኝም። ሌላ ስራ ላይ ነኝ ያለሁት። ግን ብዙ ሰዎች ቲያትር ለስራ የለም ምንድን ነው የሚባለው ለንግድ ወይ ለንግድ ወይ ለእንጀራ ስለሆነ የሚጠቀሙበት እንዲህ በድንገት ጻፉ ስትያቸው ላያመጡ ይችላሉ።
ለእንጀራ ነው ለንግድ።
ስለዚህ ቲያትር በጣም ማፈላለግ ጀመርን ማለት ነው። ጻፉልን ያልናቸው ሰዎች ነበሩ፣ ready አልነበሩም። ብዙ ብዙ ፈለግን። ስለዚህ ያለው አማራጭ አንዱን እኔ መጻፍ ነበር። በቃ እኔ እጽፋለሁ፣ ለምን አልጽፍም ማለት አንዱን እኔ ጻፍኩኝ፣ አንደኛውን ደግሞ ትርኢቱ ላይ አይታችሁት ከሆነ ምሽቱ ላይ አይታችሁት ከነበረ እንዳለ ጌታ ከበደ የካሳ ፈረሶች የሚል እንትን ነበረው፣ ቲያትር ነበረው ያልተቀበልናቸው የሚለው መጽሐፍ ላይ የወጣ፣ እሱን ለዚህ ምሽት እንዲሆን አድርገን እንከውነው፣ ተሰርቶ ማያውቅ ስለነበረ ማለት ነው። እሱ ይከወን። ከዛ በኋላ እኔ ይሄንን ሼክስፒር ኢትዮጵያዊ ነው ጻፍኩኝ። ሼክስፒር ኢትዮጵያዊ ነው ሆኖ አይደለም ሼክስፒር። ነገሩ ግን ምንድነው? ሼክስፒር የእንግሊዞች ትልቅ ሀብታቸው ነው። የሚኮሩበት ነገር፣ የሚኮሩበት ሰው ነው።
አዎ፣
የሚኮሩበት ማንነት ነው። ምልክታቸው ነው የትልቅነት።
ከዛም አልፎ ዓለም እንደ ምሳሌ ሁሉ የሚያነሳው ነው ሼክስፒር።
ያው በቃ ሼክስፒር ካልሽ እንግሊዝ ነው፣ እንግሊዝ ካልሽ ሼክስፒር ነው።
አዎ።
ሀገር ትልቅ የሚሆነው ዝም ብሎ በስም ብቻ አይደለም። አብሯቸው ያለ እውቀት አለ፣ አብሯቸው ያለ ትልቅ ማንነት አለ። እነዛ ማንነቶች ሰዎቿ ናቸው። በተለይ የፈጠራ ሰዎቿ ብዬ አምናለሁ እኔ። ስለዚህ እሱን ዝም ብዬ እንግሊዝን ስታያቸው ሼክስፒር እና እንግሊዝ ያሉት በነገራችን ላይ እንግሊዝ ብቻ አይደለም፣ እኛም ሀገር አሉ። የትም ሀገር ስትሄዱ ሚውዚየም ሁሉ አላቸው። የሼክስፒር ሚውዚየም አለ። ቲያትርም ሲሰራ የሼክስፒር ስራዎች በጣም ገነው የሚወጡበት ነገር አለ እና ሸጠውታል ወይም ሀገራቸውን ከፍ አድርጎላቸዋል ማለት ነው። እኛ ይሄንን አልተጠቀምንበትም። ጀግኖቻችንን አላከበርናቸውም፣ አልተጠቀምንባቸውም። ግን ደግሞ ከሼክስፒር የማይተናነሱ ስል የጎረርኩ እንዳይመስላችሁ ከሼክስፒር ስራዎች በጣም የበለጠ ስራ የሰሩ ደግሞ ደራሲዎች አሉ። እኔ ሶስቱን በጣም የማደንቃቸውን ሶስቱን ለዚህ ቲያትር ግብአት ተጠቅሜያለሁ። ሶስቱን ስራዎቻቸውና ማንነታቸው ክቡር ዶክተር ከበደ ሚካኤልን፣ መንግስቱ ለማንና ጸጋዬ ገብረመድህንን ተደግመው የማይፈጠሩ ነው የምላቸው። እኔ በጣም ትልቅ ባለሙያዎች ነበሩ፣ ትልቅ ሀሳቢያን ነበሩ፣ ሀገር የሚመሩ ነበሩ በሀሳብ። እነዛ ሰዎችን አላከበርናቸውም፣ አናቃቸውም። መንግስቱ ለማ ማን ነው ስትሉ ማያውቃቸው በጣም ብዙ ወጣት አለ። በትምህርታችን ውስጥ፣ በማንነታችን ውስጥ፣ በሀገራችን ውስጥ የማናያቸው ትልቅነታችን ናቸው። ስለዚህ እነዚህን ትልቅነቶቻችንን አንርሳ። የራሳችን ሼክስፒሮች ናቸው እነዚህ። ስለዚህ እነዚህን ትልቅ ማድረግ እንችላለን የሚል እንድምታ ያለው ቲያትር ነው። ግን ጨዋታ ነው፣ በጨዋታ መልክ የቀረበ ነው። እዛ ላይ
ከተለመደው የቲያትር
እንዳያችኋቸው እዛ ላይ የሰሩት ሰዎች በነገራችን ላይ ቲያትር መስራት ያቆሙ፣ ከቲያትር የሸሹ፣ በኩርፊያም ቲያትር ቤቶቻቸው ተዘግቶም በምንም በተለያየ መንገድ ቲያትር የማይሰሩ ናቸውና ለዚህ ስራ ግን አላማው ማለት እኛ የተነሳንበት ስለ ቲያትር የሚለው ስብስብ የተነሳበትን አላማ ተገንዝበው የዚህ ስራ አካል መሆን እፈልጋለሁ ብሎ የመጡ ናቸው። በአጠቃላይ እዚህ ምሽት ላይ እንቅስቃሴው ላይ የሚሰሩ ስራዎች በሙሉ በበጎ ፈቃድ የሚሰሩ ናቸው። ይሄን ታምናላችሁ? ማንም ሰው ክፍያም አይከፈለውም፣ ገንዘብ የሚንቀሳቀስበት አይደለም። አሁን እያነቃቃ ነው ሙያችንን። ወደፊት ሲነቃቃ ሁሉም ሰው ተጠቃሚ እንዲሆንና እንዲቀጥል የማድረግ ነገር ማለት ነው።
ቲያትር 100ኛ ዓመት ላይ የተለያዩ ጥናቶች እንደተጠኑ ሰምተናል። ምናልባት አመላካች ነገሮች አሉ። አሁን በየቦታው የተለያዩ ቲያትር ቤቶች ዝግ ናቸው። ሰዎች ማየት ቢፈልጉም እድሉ የላቸውም እና ምን አመላካች ነገር አገኛችሁ ከተጠኑት ጥናቶች?
አልገባኝም ጥያቄሽ።
ቲያትር 100ኛ ዓመት ላይ ጥናቶች ተጠንተዋል አይደለ?
100 ዓመት መሆኑ ነው ወይስ?
አይ 100 ዓመት ላይ ለምሳሌ የቲያትር መቀዛቀዙ ምክንያት በማድረግ የተለያዩ ጥናቶች ተጠንተዋል። ምን አመላካች ነገር አገኛችሁ?
ይታወቃሉ። በነገራችን ላይ ብዙዎቹ የቲያትር ችግሮች በጣም የታወቁ ናቸው። በተለያየ ጊዜም የተለያዩ አካላት ጥናት አድርገዋል። ጥናትም የተደረገባቸው ነው። አሁንም የትምህርት ተቋማት ጥናት ያደርጋሉ። ባህል ማዕከላት ጥናት ያደርጋሉ። የቲያትር ላይ የሚሰሩ የሚመለከታቸው ለምሳሌ ባህልና ቱሪዝም ሚኒስቴርም ቢሮውም የአዲስ አበባ ቢሮ ጥናት ያደርጋሉ። የተለያየ ችግር ይጠቅሳሉ። ብዙ ናቸው። በጣም ውስብስብ ነው። ችግሮቹ ውስብስብ ናቸው። ባለሙያውም ላይ ችግር አለ፣ መንግስትም ላይ ችግር አለ፣ በሰፊው የትምህርት ተቋማትም ላይ ችግር አለ። ከምንም ከምንም ነገር በላይ ግን ትልቅ ይህን ሙያ ለመደገፍ ኃላፊነት ያለበት ወይም በተለያየ መንገድ ሊያግዘው የሚገባው መንግስት ችላ ማለቱ የፈጠረው ነገር ችላ ማለት ብቻ ሳይሆን ሆን ብሎ የተወውም እስኪመስል ድረስ ማለት ነው። ለምሳሌ የትም ሀገር ላይ ስትሄዱ ራሱን ባይሰራ ቲያትር ቤቶች እንዲሰሩ መሰረተ ልማቱ ቲያትር መሰረተ ልማት ከሌለው ቲያትር የለም። ስለዚህ ቲያትር ቤቶች እንዲኖሩ፣ እንዲበዙ፣ የመከወኛ ቦታ እንዲስፋፋ ማድረግ ወይም ማመቻቸት ወይም በፖሊሲ ማገዝ ወይም በፋይናንስ መደገፍ የሚገባው መንግስት ይህንን ኃላፊነቱን አልተወጣም። የቲያትር ባለሙያዎች ቁጥር እየጨመረ ነው። የቲያትር ትምህርት ቤቶች አሁን ወደ 13 እየተጠጉ ነው። በክልል ዩኒቨርሲቲዎች ውስጥ የቲያትር ትምህርት እየተሰጠ ነው። በየአመቱ አዳዲስ የቲያትር ተማሪዎች እየወጡ ነው፣ ወደ ሙያው እየተቀላቀሉ ነው። በየአመቱ ደግሞ ቲያትር ቤቶች እየተዘጉ ነው ከስር ከስራቸው እና ይሄ የሚገርም ተቃርኖ ነው በነገራችን ላይ። እና በተለይ ይሄ አመት ላይ እንድንነሳ ያደረገን ከኮቪድ መምጣት በኋላ አዋጅ ነበርና አዋጁ ብዙ ነገሮችን ዘጋግቶ ነበረ። ቲያትር ቤቶችም ከተዘጉ ተቋማት ሰውን ከሰው ጋር ስለሚያገናኙ ማለት ነው እነሱ ነበሩና ልክ አዋጁ ከተነሳ በኋላ ስናይ የሚሰራ ቲያትር ቤት አልነበረም። ሁለቱ እድሳት ላይ ናቸው። አንዱ ፈርሶ ይታደሳል ከተባለ 12 ዓመት በላይ አልፎታል። ራስ ቲያትር ሀገር ፍቅር እድሳት ላይ ነው። ማዘጋጃ ቲያትር ቤት እድሳት ላይ ነው። ህጻናት ቲያትር እየሰራ አይደለም። ብሔራዊ ቲያትር ዘግየት ብሎ ሲጀምር ሁለት ቲያትሮች ብቻ ነው ይዞ የመጣው። አሁን ሀገራችን ላይ ያለው ቲያትር ሁለት ቲያትር፣ እድሜው ግን 100 ነው። ያሉት የቲያትር ባለሙያዎች ግን በጣም ምን ልበላችሁ እጅግ በጣም ብዙ ናቸው። ላለፉት 40 እና 45 ዓመታት የትምህርት ተቋማት እያወጡ ነው፣
ባለሙያ
ባለሙያ እያፈሩ ነው። የትምህርት ተቋማቱ ባያፈሩም በተሰጥኦ ደግሞ በተለያዩ ቦታዎች ባለሙያዎች እየመጡ ነው ወደ ሙያው። ግን ሜዳው ግን የለም። ይሄ እንደዚህ አይነት ችግር ነው ያለበት እና ውስብስብ ናቸው። የሂስም አለመኖር አንዱ ችግር ነው። የሚዲያም አለማገዝ እንደውም ሙያው እንዲዳከም የበለጠ ማድረግም በጣም ብዙ ናቸው።
አዎ፣ ምን ላነሳልሽ ፈልጌ ነው፣ ቀደም ሲል እናንተም ስልጠና ሰጥታችሁ ነበር ለሚዲያ ባለሙያዎች፣ ቲያትር መዘገብ ባለበት መልኩ የተዘገበ አይደለም የሚልም መነሻ ነገር ስልጠና ሰጥታችኋል። ከዛ በተጨማሪ አንቺ እንደነገርሽን ቲያትር 100ኛ ዓመቱን ስናከብር እንዲሁ ለማክበር ለድግስ ሳይሆን ለማነቃቃት ነው ብለሽን ነበረ። ምን አደረጋችሁ? አሁን እናንተ መሰባሰባችሁ ቀደም ሲል እንደነገርሽን የተዘጉ ቲያትር ቤቶች አሉ አይደለ? ያለመመጣጠን ነገር አለ። ባለሙያ በዚህ በኩል እለት ተዕለት ይመረቃል፣ እዚህ ጋር ደግሞ የሚከውንበትን መድረክ ያጣልና ይሄን ከማስተካከል አንጻር፣ ይሄን ከማስታረቅ አንጻር ያደረጋችሁት እንቅስቃሴ አለ ወይ?
ምንድን ነው መሰለሽ ይሄ ስለ ቲያትር የሚባል ስብስብ አለ። ስለ ቲያትር ነው፣ ቲያትር ነው ያገናኘን፣ ቲያትር ነው የሰበሰበን። ጥቂት ባለሙያዎች ነን። ቁጥራችን 12 አይበልጥም። ስንጀምረው ጉዳዩን የሆነ ነገር ማድረግ አለብን እኛ ይመለከተናል፣ ዘላቂ መፍትሄ ለሙያችን ማምጣት ይጠበቅብናል ከሚል ስለሆነ የተነሳ ነው።
መነሻችን ዘላቂ መፍትሄ ነው። ዘላቂ መፍትሄ እንዳልኩሽ በአጭር ጊዜ የሚሳካ አይደለም። የረጅም ርቀት ረጅም እቅድ ያለው ነው። ተቋሞቻችንን ማህበራትን ማጠናከር፣ ከመንግስት ጋር በቅርበት መስራት፣ እንዲያስብበት ጥያቄ መጠየቅ መብትም ስለሆነ ማለት ነው። እንደ ባለሙያ ብቻ ሳይሆን እንደ ህዝብ፣ እንደ ማህበረሰብ ይሄ የማሰቢያ መንገድ ቲያትር የማሰቢያ መንገድ ነው። ይሄ ሊኖር ይገባል ብለን ስለምናምን ይሄ መጥፋት የለበትም። ስለዚህ ዘላቂ መፍትሄ ነው መፈለግ ያለብን የሚል መነሻችን ዘላቂ መፍትሄ ለመፈለግ ነው ለሙያው። ግን ደግሞ መጀመሪያ ባለሙያን ከባለሙያ ጋርና እዚህ ሙያ ላይ ያሉ የሚመለከታቸው አካላት መሰባሰብና መገናኘትና በጉዳዩ ላይ የጋራ ሀሳብ ሊኖራቸው ያስፈልጋል። ስለዚህ እሱን ማገናኘት ስለነበረ መጀመሪያ ያደረግነው ምንድነው፣ ከዚህ በኋላ ለምናደርገው እንቅስቃሴ ሚዲያ ሊያግዘን ይገባል። ሚዲያ የሚያግዘን እንዴት ነው? የምንሰራውን promote በማድረግ ብቻ አይደለም፣ በመጠየቅ፣ አብሮን በመጠየቅ፣ ለምንድን ነው ቲያትር የሌለው ብሎ መጠየቅ ራሱ ማገዝ ነው። ቲያትር ለምንድን ነው እዚህ ደረጃ የደረሰበት ኃላፊነት የሚሰማውን አካል መጠየቅ ማውራት ራሱ ትልቅ እገዛ ነው። ሁልጊዜ የለም ቲያትር ሞቷል፣ ቲያትር ተዳክሟል፣ ባለሙያዎቹ አይረቡም፣ አጎብዳጅ ናቸው፣ ለመንግስት ነው የሚሰሩት እንዲህ ብሎ ይሄ የለም ስድብና ዘለፋ ሙያውን የሚጎዳው አይነት ቅስቀሳ ከማድረግ ማገዝ፣ ሌላ ምንድነው ሚዛናዊ የሆነ ዘገባ መስራትም ነው። ስለዚህ ስታግዙን በደንብ አግዙን፣ እያሰባችሁ ማለት ነው። ሙያው ያለበትን ነገር እያሰባችሁ እንዳትቀብሩትም እየተጠነቀቃችሁ የሚል ጥሪ ያለበት የሚዲያ ወገን የማፍራት ነገር ነበር እና እሱ ተሳክቶልናል ብዬ አስባለሁ። አሁን ሚዲያዎች በብዛት አብረውን የሚሰሩ አሉ። ማህበራዊ ሚዲያ ላይም በጣም ንቁ ነን። ስለ ቲያትር የሚባል ቡድን አለን። ሀሳባችንን በቀላሉ ከህዝብ ጋር ለማድረስ አግዘውናል። ከዛ በኋላ ነው እንግዲህ የቲያትር ማነቃቂያ ምሽት ያዘጋጀ ነው ሚያዝያ 5 ላይ። እሱ ደግሞ ቲያትር ለካ መቀጠል ይችላል፣ ለካ ቲያትር እንደዚህ ለካ ጎሎ ነበረ ሳናቀው ከመካከላችን የጎደለ አንድ እሴት ነበር እና እሱን የሚል ቁጭት እንዲፈጥር የሚያደርግ ብዙ ሰው ብዙ ባለሙያዎች በነገራችን ላይ እኛ እንቅስቃሴውን ከጀመርን በኋላ ብዙ ባለሙያዎች እንትን ቲያትር መስራት ጀምረዋል። ቲያትር ለመጻፍ፣ ቲያትር ለማዘጋጀት የት ልስራ፣ እንዴት ላድርግ የሚል ሀሳብ ንግግሮች ተጀምረዋል። ይሄ ራሱ በጣም የሚያነቃቃ ነገር። ቅድም እንዳልኳችሁ ሰርተው የማያውቁ ሰዎች ራሳቸው ቲያትርን ሸሽተው የሄዱ ሰዎች አያዋጣም ወይም ደግሞ በተለያየ ምክንያት ማለት ነው ጥሎ የሄዱ ሰዎች አሁን እየተመለሱ ይመስላል፣ እያሰቡ ይመስላል። ስለዚህ ከትንሽ ጊዜ በኋላ አማራጭ ይፈልጋሉ ማለት ነው። ቦታም ባይኖር ሌላ አማራጭ እየፈለጉ ይቀጥሉታል ብለን ተስፋ እናደርጋለን። ግን እኛ አንተውም፣ ዘላቂ መፍትሄ እስኪኖረው ድረስ ብለን እናስባለን።
ምናልባት እንደው እዚህ ላይ ቲያትር luxury ነው ብለው የሚያስቡ ሰዎች አሉ። ቅድም አንቺም ተናግረሽዋል። ቅንጦት አይደለም ቲያትር የሚል ሀሳብ እናንተ ጋር ደግሞ አለና በተለይ አሁን ካለው ነባራዊ ሁኔታ አንጻር ቲያትር በምን በኩል ነው ሊያግዝ የሚችለው የሚለውን እስቲ።
ቲያትር ስራው ማገዝ አይደለም። ቲያትር ሰው ነው የሚሰራው። እንደዛ ብለን ነው የምናስበው። የሰው ልጅ ሲፈጠር ጀምሮ ቲያትር በነገራችን ላይ ይሄ አሁን 100 ዓመት ሆነ የምንለው ዘመናዊ ቲያትር ይሄ የለም ቲያትር ቤት ተገንብቶለት ሙያ ሆኖ ዲሲፕሊን ሆኖ ስራ የሆነው ሙያ ወደ ኢትዮጵያ የመጣበት ነው እንጂ የሰው ልጅ ከተፈጠረ ጀምሮ ራሱን በተለያየ የኪነ ጥበብ መንገድ ይገልጻል። በክዋኔ፣ ክዋኔ ስንል የዳንስና በድራማ፣ በሙዚቃ፣ በስዕል፣ በተለያዩ ስነ ጥበቦች ራሱን ይገልጻል። ራሱን የሚገልጸው በትርፍ ጊዜው ለመቀናጣት ፈልጎ አይደለም። የሰው ልጅ ከእንስሳት የሚለየው በማሰቡና ራሱን በመግለጹ ስለሆነ ነው። እንስሳት ይበላሉ፣ ይጠጣሉ፣ ይተኛሉ፣ ቀናቸው ሲደርስ ይሞታሉ አይደለ? ይዋለዳሉ፣ ይሞታሉ። የሰው ልጅ ከእንስሳት በእጅጉ የተለየ ነው። ከተፈጠረ ጊዜ አንስቶ የሰው ልጅ ወደ ኋላውን ያያል፣ ከየት እንደመጣ ያስባል፣ ምን እያደረገ እንዳለ ይጠይቃል፣ ወዴት እየሄደ እንዳለ ደግሞ ራሱን በምናብ ያስባል። የሰው ልጅ ላይ የተጨመረው ነገር ምናብ ነው። ይሄንን ምናብ የሚሰጠው ደግሞ ኪነ ጥበብ ነው። ከኪነ ጥበብ አንዱ ዘርፍ ደግሞ ቲያትር ነው። ቲያትር የሰው ልጅን ይሰራል፣ እንዲያስብ የማሰቢያ መንገድ ነው። ሰው ሲሰራ ራሱን ሲሰራ ራሱን መልሶ የሚያይበት መንገድ ስለሆነ ማለት ነው። ይሄ ነገራችን በመጥፋቱ ምክንያት ነው አሁን ዓለምም ሀገራችንም እየሆነ ያለው የለም ሰብአዊ ቀውስ የተፈጠረው ብለን እናስባለን። ሰብአዊ ቀውስን ያጠፋል። ለምሳሌ ከልጅነት ጀምሮ ቲያትር ያየ ሰው ውሸት መጥፎ እንዴት እንደሆነ፣ እውነት ትክክል እንደሆነ፣ የሰው ንብረት መስረቅ ትክክል እንዳልሆነ የለም በሞራል ማህበረሰብን መገንባት አለ፣ ማሰብ አለ፣ መጠየቅ አለ፣ መመራመር አለ፣ አዲስ ነገር መፍጠር አለ። ደስታና ሳቅ ብቻ አይደለም ሚናው፣ የቲያትር ሚናው የሰው ልጅ የተፈጠረበትን የማሰብ ዓላማውን እንዲያሳካ የሚታገዝበት ወይም የሚደረግበት መሳሪያ ነው።
በእኛ ሀገር ደግሞ የቲያትርን ታሪክ ብትመለከቱ ከመነሻው ጀምሮ ለምሳሌ የመጀመሪያው ቲያትር የሚባለው የአውሬዎች ኮሜዲያ መሳለቂያ በጅሮንድ ተክለ ሐዋርያት ተክለ ማርያም የጻፉት እንዴት ነው? ኑ ቲያትር ተመልከቱ ተብለው ሲጋበዙ ሲሄዱ ዝም ብሎ ጭፈራና ዘፈን ነው ያዩትና ይሄ በጣም ያልሰለጠነ ክዋኔ ነው ብለው ገመገሙትና የተሻለ ቲያትር መሰራት አለ፣ ቲያትር ምን ማለት እንደሆነ አልገባችሁም ብለው ቲያትር ሰሩ። የመጀመሪያው ቲያትራቸው የመንግስት አሰራርንና ያን ጊዜ የነበረውን አመራር የተቸ የጠየቀ ነበረ። ከዛም በኋላ ሀገርን አንድ ለማድረግ የጠላት ወረራ በመጣ ጊዜ ህዝብን በማስተባበር የጋራ ሀሳብ የጋራ ቁጭት እንዲኖር በማድረግ በስነ ምግባር በማነጽ በተለያየ ጊዜ የሚጠቀሙበታል አይደለ? ማሰብ ከማህበራዊ ጉዳይ ከፍቅር ከቤተሰብ ጉዳይ በላይም ሀገርን አንድ በማድረግ የጋራ ሀሳብ እንዲኖር በማድረግም ያግዛል። እንደው setup ኡን እንኳን ስታዩት እኮ የቲያትርን setup ኡን ወይም አቀማመጣቸውን እንኳን ስታዩ እኮ አንድ ቲያትር እየታየ የሚመጡት ተመልካቾች ከየት ይምጡ፣ ማን ይሁኑ፣ እነማን ይሁኑ፣ ሃይማኖታቸው ምን ይሁን፣ ብሔራቸው ምን ይሁን፣ እድሜያቸው፣ የትምህርት ደረጃቸው የማይጠየቅበት ሁሉም ግን አንድ ቦታ ተቀምጦ አንድ ቲያትር የሚመለከትበት ያንን ቲያትር ሲመለከት ደግሞ ማንም በዘፈቀደ የማይከውንበት አካባቢው ያለውን ሰው ከግምት የሚያስገባበት በጣም የሰለጠነ አቅርቦትና የሰለጠነ ሁኔታ ነው። ስለዚህ እንዲህ እንዲህ አይነት ነገሮቻችንን ባጣን ቁጥር ግለኝነት፣ ማህበረሰቡን አለማሰብ፣ ግለኝነት፣ ራስ ወዳድነት፣ ጭካኔ ወደፊት የፊቱን ዝም ብሎ የምንበላው የምንጠጣውን ብቻ የማሰብ አይነት ከእንስሳት ያልተናነሰ ኑሮ እንድናስብ እየተደረግን ነው። ስለዚህ እነዚህ እሴቶቻችን ላይ የሚሰሩ የኪነ ጥበብ ሙያዎቻችንን መጠበቅ አለብን እንደ ሀገር። እሱ ከሌለን ሰው አይደለንም የሚል ድምዳሜ አለኝ እኔ በራሴ ግንዛቤ ማለት ነው።
አዎ፣ በተለይ ከዚህ አሁን ያለው ነባራዊ ሁኔታ ከኛ ነት ሳይሆን ከኔነት የሚመነጭ ስለሆነ ቲያትሩም ያለው ሚና ከፍተኛ ሆኖ እናገኘዋለን ማለት ነው። አዎ፣ በቅርቡ እንግዲህ የ environment ን በተመለከተ አንድ የጻፍሽው script ነበር እና በዓለም አቀፍ ደረጃ ተወዳድረሽ ያሸነፍሽበትን ሁነት እስቲ ትንሽ ደግሞ አስታውሽ።
ማሸነፍ አይደለም ለነገሩ ምንድን ነው መሰለሽ በተለያዩ ዓለም ሀገራት ላይ ያሉ የኪነ ጥበብ ባለሙያዎች ሙያቸውን አንድ ዓለማዊ ወይም ሀገራዊ ጉዳይ ሲነሳ ድምጻቸውን ያሰሙበታል። እንደ አንድ ማሰቢያ መንገድ ነው እያልኩኝ አይደል? ቲያትር ማሰቢያ መንገድ ነው። ስለዚህ የምታስቢውን እንደ ሰው፣ እንደ ባለሙያ፣ እንደ የፈጠራ ባለሙያ ድምጻቸውን የሚያሰሙበት ነው እና አሁን ላይ ደግሞ በዓለም አቀፍ ደረጃ አሳሳቢ ሆኖ እኛን ሌላ ነገር ቢያሳስበንም በእርግጥ ይመለከተናል፣ በቀጥታም ያሳስበናል። የአየር ንብረት ለውጥ ነገር በጣም ትልቅ የዓለማችን ችግር ነው። ስለዚህ እዚህ ችግር ላይ ዓለም እንዴት እየተነጋገረ ነው? በተለይ ደግሞ መሪዎች ላይ ተጽዕኖ መፍጠር ያስፈልጋል እና የተባበሩት መንግስታት ሁልጊዜ በየአመቱ በየ2 አመቱ እየተገናኙ የመሪዎች ስብሰባ ሲያደርጉ የተለያየ ድምጽ የማሰማት አይነት እንቅስቃሴ ነው እና አሁን ለሁለተኛ ጊዜ ነው የጻፍኩት እኔ። ጥሪ ተደርጎልኝ የአየር ንብረት ላይ የምትይው ነገር አለ ወይ፣ የምትጽፊው ነገር ካለ ጻፊ ተብዬ ሁለቴ ጽፌያለሁ ማለት ነው። ያው በእንግሊዝኛ ቋንቋ ነው የጻፍኩት። አጫጭር play ዎች ናቸው። መጀመሪያ የጻፍኩት ስለ ከተማ ብክለት፣ ስለ ከተማ መበከልና የለም የኢንዱስትሪ መስፋፋት ላይ ያተኮረ ነበረ። አሁን ደግሞ በቅርቡ የጻፍኩት ያኛው መጀመሪያ የጻፍኩት Crossroads ይባላል። የተለያዩ ቦታዎች አሜሪካ፣ የተለያዩ ቦታዎች አውስትራሊያ ታይቷል። ከዛ በኋላ ደግሞ አሁን 2019 ላይ የሰራሁት By the River ይባላል። ይሄም የአየር ንብረት ለውጥ ጋር የተገናኘ ነው፣ ግን የአዲስ አበባን የወንዝ ዳር ልማትን ላይ ያተኮረ ነው። እሱ በዚህ ዓመት ሊከወን ስለማይችል በኮቪድ ምክንያት የቲያትር ትርኢት የተለያዩ ሀገሮች ላይ ስለቆመና መከወን የሚችል ስላልሆነ በመጽሐፍ ታትሟል ተሰብስቦ። እንግዲህ የተለያዩ ሀገራት ደራሲዎች የተሳተፉበት ስራ ነው። ስለዚህ ከኢትዮጵያም ይህም ጉዳይ ይመለከተናል ብሎ በቲያትር ድምጽ የማሰማት አካል ልትሉት ትችላላችሁ።
ማዕዚ፣ እንግዲህ የፋሲካ በዓል ላይ ነው የምንገኘው። ፋሲካ እንዴት ነው የምታከብሪው?
በዓል የምወድ ሰው አይደለሁም። በዓል አልወድም።
ለምን
በአጠቃላይ ብዙ ደስ አይለኝም።
ለምን ማዕዚ?
አላውቀውም፣ ግን አላውቀውም፣ ብዙም አይመቸኝም።
እሺ።
እንደውም እናንተ ጎትታችሁ አወጣችሁኝ እንጂ በዓል ሊደርስ አንድ 3-4 ቀን ሲቀረው እቤቴ ነው መከተው፣ አልወጣም፣ የትም አልሄድም። የምኖርበት አካባቢ ወይም ያደግኩበት አካባቢ ከህፃንነት ጀምሮ ያደግኩበት አካባቢ ትልቅ የገበያ የበዓል ገበያ ያለበት ነው። በግ የሚሸጥበት፣ ዶሮ የሚሸጥበት፣ ቄጤማ፣ ግርግር የማታልፊበት የለም። በፊት በነፃነት የምናልፍበት መንገድ ሁሉ የሚጨናነቅበት ነው እና ለምን እንደሆነ አላውቅም፣ እድሜ በጨመረ ቁጥር ነው መሰለኝ እየጨነቀኝ ይመጣል። እሱ በጣም ይጨንቀኛል እና ውጭውን ማየት ብዙ ደስ አይለኝም። በቤቴ ነው የማሳልፈው። አሁን ከልጆቼ ጋር ከቤተሰቦቼ ጋር እኛ ቤት በዓል ይከበራል። ያው ሌላው የቤተሰብ አባል መደሰት ስላለበት ሌሎችን ለማስደሰት እሞክራለሁ፣ ግን ብዙም አይደለም።
ተመልካቾቻችን ከደራሲ መዓዛ ወርቁ ጋር ያደረግነው ቆይታ ይህንን ይመስል ነበረ። እንደወደዳችሁት እርግጠኞች ነን። መዓዛን እንግዲህ በዚሁ እናሰናብታትና ሌሎች ዝግጅቶቻችን ይቀጥላሉ።
አዎ መዓዛ በጣም እናመሰግናለን። እዚህ ድረስ አብረሽ አክብረሽን አብረሽን በዓልን ስላሳለፍሽ እጅግ በጣም አድርገን እናመሰግናለን።
እኔም አመሰግናለሁ።
መልካም በዓል።
መልካም በዓል ይሆንላችሁ ለእናንተ።
እሺ፣ መልካም ጊዜ።
መልካም ተመልካቾቻችን፣ የበዓል ልዩ ዝግጅቶቻችን ይቀጥላሉ። አብራችሁ እንድትቆዩ እንጋብዛለን። በ6121 አጭር የጽሁፍ መልእክታችሁ ደግሞ የተለመደ መልእክታችሁን አድርሱን። አብራችሁን ቆዩ።